ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ረቡዕ ሰኔ 26 ቀን 2016 ዓመተ ምህረት የያዝናቸው የአሻም የምሽት ዜናዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮቹን እንጠቁማችሁ። በአማራ ክልል የሚስተዋለው የጸጥታ ሁኔታ የዋግን ሕዝብ ሰላም እንዳሳጣው የዋግ ህምራ ብሔረሰብ ተወካይ ነን ያሉ ግለሰቦች ለአሻም ተናገሩ። በአዊ ብሔረሰብ አስተዳደር ዞን የሚገኙ 400 መምህራን የ6 ወር የደረጃ እድገት ደሞዝ እንዳልተከፈላቸው ቅሬታቸውን ለአሻም ተናገሩ። የትግራይ የጸጥታ ኃይሎች በራያ አላማጣ ከተማ ለወራት ተቆጣጥረው ቆይተውበታል በተባለ አካባቢ ለቀው መውጣት መጀመራቸውን የአካባቢው ነዋሪዎችና ዋና አስተዳደሪ ለአሻም ተናገሩ። በአማራ ክልል የተለያዩ አካባቢዎች የሚኖሩ አርሶ አደሮች ፋኖን ትደግፋላችሁ በሚል የእርሻ ስራቸውን መስራት እንዳይችሉ መደረጋቸውን አሻም ያነጋገረቻቸው አርሶ አደሮች ተናገሩ። በከተማዋ የሚንቀሳቀሱ የባለሶስት እግር ተሽከርካሪ ባለባጃጆች በከተማዋ ሰርቶ መግባት አዳጋች እንደሆነባቸው ለአሻም ቅሬታቸውን አሰሙ። በሱዳን ያለው ጦርነት እየተባባሰ በመምጣቱ ምክንያት ሀገሪቱን ጥለው የሚሰደዱ ዜጎች ቁጥር በከፍተኛ መጠን መጨመሩ ተነገረ። አስቀድመን ያስተዋወቅናችሁን ርዕሰ ጉዳዮች ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎችን አካተናል። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነኝ። ከዜናዎቹ ጋር መልካም ጊዜን ተመኘ። ወደ ዜናዎቹ እናምራ። በአማራ ክልል የሚስተዋለው የጸጥታ ሁኔታ የዋግን ሕዝብ ሰላም እንዳሳጣው የዋግ ህምራ ብሔረሰብ ተወካይ ነን ያሉ ግለሰቦች ለአሻም ተናገሩ። ግለሰቦቹ በህወሓትና በፌዴራል መንግስቱ መካከል በነበረው ጦርነት ወደ ክልሉ የተለያዩ አካባቢዎች መጠለል መቻላቸውን ገልጸው አሁን ላይ ያንን ማድረግ አልቻልንም ብለዋል። በሌላ መልኩ አሻም ለዞኑ ከፍተኛ የስራ ኃላፊዎች ስልክ በመደወል ተጨማሪ ማጣራት ለማድረግ ሙከራ አድርጋለች። መሰረት ነቃ።
በአማራ ብሔራዊ ክልላዊ መንግስት አስተዳደር ስር ከሚገኙ ልዩ ዞኖች መካከል አንዱ የዋግ ኽምራ ብሔረሰብ አስተዳደር ዞን ነው። ዞኑ በኢትዮጵያ መንግስትና በህወሓት ኃይሎች መካከል የተካሄደውን ጦርነት ተከትሎ በርካታ ጉዳቶችን ያስተናገደ ዞን መሆኑን የሚጠቅሱት በርካቶች ናቸው። ምንም እንኳን ያ ጦርነት በዘላቂ የተኩስ ማቆም ሰላም ስምምነት መሰረት ፕሪቶሪያ ላይ ቢቋጭም አሁን ላይ ደግሞ ዞኑ የሚገኝበት የአማራ ክልል መሰል ጦርነትን እያስተናገደ በመሆኑ በዞኑ የሚገኙ ህዝቦች በርካታ ማህበራዊ ቀውስ እያስተናገዱ መሆናቸውን የሚገልጡትም ተበራክተዋል። ራሳቸውን የክልል መንግስት ምስረታ አስተባባሪ ኮሚቴ ሰብሳቢ እንደሆኑ ለአሻም የነገሯት ሳብጨ በየነ የተባሉ ግለሰብ ከአሻም ቲቪ ጋር ባደረጉት ቆይታቸው በአማራ ክልል የሚስተዋለውን የጸጥታ ሁኔታ ተከትሎ የዋግ ኽምራ ህዝብ መጠጊያ አጥቷል ብለዋል። ይሁንና በዞኑ ጠንካራ የሆነ ራስ አስተዳደር ቢኖር ኖሮ መሰል ችግሮችን የማለፍና የመቋቋም አቅም መፍጠር ይቻል ነበር ሲሉ አክለዋል።
ሰሜን በኩል ጦርነቱ ሲመጣ ወደዚህ ሸሸነ፣ ተሰደድነ፣ በርካታ ነገሮችን አሳለፍን። አሁን ደግሞ በዚህ በእኛ ክልል ደግሞ የሆነ ጸብ መጣ። አሁን ደግሞ ወዴት እንሸሽ? ስለዚህ እንደዚህ አይነት ነገሮች እኛ ክልል ብንሆን፣ የክልል መንግስት ብንሆን ነገሮችን ሰከን ብለው በግራና ቀኝ ያሉት አካላት አስክነን ነገሮችን የማቀዝቀዝ ተግባር ይኖረናል ነው።
የኮሚቴው ሰብሳቢ በማከልም ጠንካራ የሆነ የራስ አስተዳደር ስርዓት ለመገንባት የሚያስችሉ ስራዎች ከተጀመሩ ጥያቄዎችም ከቀረቡ ከ30 ዓመታት በላይ ማለፋቸውን አስታውሰው የገለጡ ሲሆን በወቅቱ ያን ማሳካት አልተቻለም ነበር ብሏል። የሀገሪቷን ህገ መንግስት ተከትሎ ማንኛውም ማህበረሰብ ህጋዊ አግባብን ተከትሎ ራሱን ጠንካራ በሆነ ራስ አስተዳደር ስር ማስተዳደር የሚቻልበት ሁኔታ መኖሩን ጠቅሰዋል። በተለይ በኢትዮጵያ የፖለቲካ ሁኔታ መንግስት የተለያዩ ብሔረሰቦች የሚያነሷቸውን የራስ አስተዳደር ጥያቄ ተከትሎ መልስ የሚሰጥበት ምቹ ጊዜ በመፈጠሩ ጥያቄውን ዳግም ማንሳት ችለናል ብለዋል።
ያኔ የሚነሳ ነበር። አሁን የተነሳ ነገር አይደለም። አሁን ደግሞ መንግስት ነገሮችን እየመለሰ ነው ያለው። ቅድም ያልካቸው ሶስት ክልሎችን መልሷል። እኛስ ለምን አይመለስልንም? ምክንያቱም መብት ነው፣ ህገ መንግስታዊ መብት ነው። በየትኛውም ሰዓት የትኛውም ብሔረሰብ ክልል የመሆን ጥያቄ የማቅረብ መብት አለው። ስለዚህ ይህንን ነው እንጂ አሁን ዝም ብለን የሆነ ነገር ስለተፈጠረ ያመጣነው ጣጣ አይደለም።
በማከልም ጠንካራ በሆነው የራስ አስተዳደር ግንባታ ሂደት ውስጥ ምንም አይነት የፖለቲካ ኃይሎች ጣልቃ ገብነት እንደሌለበት አስቀድመው የተነሳው ጥያቄ ማህበራዊ መሰረት ያለው ነው ብለውታል። በተመሳሳይ መልኩ ራሳቸውን የኮሚቴው ጸሐፊ እንደሆኑ በመግለጥ አስተያየታቸውን የሰጡ ነገዛኝ ወልዴ በበኩላቸው ሁሉም ችግሮች መፍትሄ የሚኖራቸው በግልጽ መነጋገር ከተቻለ ብቻ ስለመሆኑ ጠቅሰዋል። በተለይ የተነሳው ጠንካራ የሆነ የራስ አስተዳደር ጥያቄ ማህበራዊ መሰረት ያለው ነው መባሉን ተከትሎ አሻም ክልሉ ላለፉት 10 ወራት የአስቸኳይ ጊዜ አዋጅ ውስጥ መሆኑን በማንሳት በምን የህግ አግባብ ተሰብስባችሁ ማህበራዊ ቅቡልና አገኛችሁ የሚል ጥያቄ ያቀረበች ሲሆን ጸሐፊው በምላሻቸው ስብሰባ አልተከለከለም ነበር፣ መንግስት በራሱ እየሰበሰበን ነበር ብለዋል።
መፍትሄ የሚኖረው ስትወያይ ነው። እየተሰበሰበ ነው። ክልል እኮ እየሰበሰበ ነው። በ plane ጭምር እየሄደ ማለት ነው። ስብሰባ አልታገደም። እንደ ዞንም ከሰባት ስድስት ጊዜ ስብሰባ እየተደረገ ነው። 300 400 ህዝብ የተጠራ ማለት ነው። ሲወያዩ ስለሆነ መፍትሄ የሚመጣው ማለት ነው። አግደህ ዝም ብትል የባስ የሚደመረው ይበዛል፣ መወያየቱ ግን እየቀነሰ ይመጣል የሚል ሀሳብ ነው ያለን። እና በዚህ ልክ እኛም የምንወያየው ችግር የምንፈታበት በመሰብሰብ፣ በመወያየት፣ ሀሳብን በመግለጽ፣ የውስጣችን በማውጣት፣ የተሻለው ሰው መፍትሄ እያስቀመጠ በዛ guide እየተደረገ የምትሄድበት ሲሆን ነው።
ገዛኸኝ አክለውም ላለፉት 30 ዓመታት የዞኑም ሆነ የክልሉ ምክር ቤት ቢጠየቁም በቂ ምላሽ መስጠት ስላልቻሉ ጉዳዩን በይፋ ለፌዴሬሽን ምክር ቤት እንድናስገባ ተገደናል ብለዋል።
ምናልባትም እኛ የዞን ምክር ቤት፣ የክልሉ ምክር ቤት ያልጠየቅንበት ጊዜ የለም። እንደው እንደ ጋዜጠኛ ልንገርህና ዋግ ላይ የሚመረቅ ፕሮጀክት ዘግበህ ታውቃለህ? የተሻለ ነገር የተገነባ ዘግበህ ታውቃለህ? አይተህ ታውቃለህ? እንደው ባትዘግብም። ስለዚህ እኛ ችግራችን ከ30 ዓመት በፊት ስር የሰደደ ችግር አለ፣ እየጠየቅን የማይመለስ የማይደርስ አለ ነው። ይድረስ ነው እኮ ነው የመጣ ነው። ህዝብ እኮ ያለው ሂዱ አድርሱ ነው። እኛ እየጠየቅን መልስ እየመጣ አይደለም ነው።
በሌላ መልኩ አሻም ለዞኑ ከፍተኛ የስራ ኃላፊዎች ስልክ በመደወል ተጨማሪ ማጣራት ለማድረግ ለተከታታይ 2 ቀናት ጥረት ብታደርግም ባለመሳካቱ ለጊዜው በዘገባው ማካተት አልተቻለም። የስራ ኃላፊዎቹ ምላሻቸውን በሰጡን አፍታ አሻም በድጋሜ ታስተናግዳለች።
በአዊ ብሔረሰብ አስተዳደር ዞን የሚገኙ 400 መምህራን የ6 ወር የደረጃ እድገት ደሞዝ እንዳልተከፈላቸው ቅሬታቸውን ለአሻም ተናገሩ። ደሞዛችንን ያሳገደብን የወረዳው አስተዳደር ነው ሲሉ ቅሬታ የሚያቀርቡት እነዚህ ከ400 በላይ ቅሬታ አቅራቢ መምህራን የደረጃ እድገት ደሞዙ ባለመተከሉ በክልሉ ካለው የሰላምና ጸጥታ መደፍረስ ጋር ተዳምሮ የኑሮ ውድነቱን መቋቋም እንደተሳናቸው በተወካዮቻቸው በኩል ለአሻም ቅሬታቸውን አቅርበዋል። በብሔረሰቡ አስተዳደር ዞን ፋግታ ለኩማ ወረዳ አስተዳዳሪ ታገል እጅጉ በበኩላቸው ይህንን ጥያቄያቸውን አላቀረቡልኝም፣ አላውቀውምም ሲሉ ለአሻም ምላሽ ሰጥተዋል። ኢየሩሳሌም አለሙ።
በአማራ ክልል በአዊ ብሔረሰብ አስተዳደር ዞን ፋግታ ለኮማ አዲስ ቅዳም ከተማ እንደሚገኙ የገለጹ መምህራን በ2015 ዓ.ም የበጀት ዓመት መገባደጃ ቁጥራቸው ከ400 ለሚሻገር መምህራን የተያዘ የደረጃ እድገት ደሞዝ ከጥር 2016 ዓ.ም ጀምሮ የወረዳው ትምህርት ጽሕፈት ቤት ይከፈላል ብሎ ነበር ሲሉ መምህራኑ ያስታውሳሉ። ይሁን እንጂ በጀት የተያዘለት የደረጃ እድገት የደሞዝ ክፍያው ሳይፈጸም 6 ወራት አስቆጥሯል ሲሉ ቅሬታ አንስተዋል። መምህራኑ በስማችን የተያዘውን በጀት የዞኑ መንግስት የት እንዳደረሰው አናቅም በማለት ቅሬታቸውን ያቀርባሉ። ድምጻቸው ለደህንነታቸው ሲባል እንዲቀየር የጠየቁና ስማቸው እንዲጠቀስ ያልፈቀዱ እነዚሁ መምህራን በስማችን የተያዘው የ2016 ዓ.ም በጀት ተፈጻሚ መደረግ የነበረበት የደረጃ እድገት ደሞዝ ሳይከፈለን በጀት ዓመቱ ሊጠናቀቅ ጥቂት ቀናት ብቻ ነው የቀረው ሲሉ በአሻም በኩል የሚመለከተው የዞኑ መንግስት ክፍያውን በአስቸኳይ እንዲፈጽምላቸውም ጠይቀዋል።
መምህራን ነን። ከአማራ ክልል አዊ ዞን ፋግታ ለኮማ ወረዳ ነው የምደውል። ከአዲስ ቅዳም ከተማ ያለን መምህራን፣ አጠቃላይ መምህራን ከጥር 1 2016 ጀምሮ ያደገነ የደረጃ እድገት ነበረና የደረጃ እድገቱን የወረዳ ዋና አስተዳዳሪው ደብዳቤም ጽፋችሁ እንዳሰጣችሁ ብር የለም ተብለን እየተጉላላን ያለ ነው። መብታችን ሊጠበቅልን አልቻለም እና ይሄ ለሚመለከተው አካል እንድታመልክ እንድታርሱልን ለማለት ፈልገን ወደ 400 ከጥር ጀምረን አዳጊ ነበርና 2016 እና ያው እስካሁን ብንጠይቅም እዚህ ወረዳውንም ቢሆን ከሌላ ዞንም ጠይቀን ነበር። እስካሁን መፍትሄ አልሰጡንም። ያው እኛም ዳማችን እየጠየቅን ነበርና ግን እስካሁን ምንም ነገር የለንም። ምንም መክፈልም አንችልም። የወረዳው እሱ ማየተኞች ነበሩ። እነሱም ደብዳቤ ነገር እንዳትጽፉ እየተባለ የሆነ ነገር እያሉ ነው። እነሱም ሄዳችሁ መብታችሁ ጠይቁ፣ በምጠይቁት ነገር ጠይቃችሁ ማየት የምትችሉት ነገር አገኙ አሉ።
አምና ላይ እያስተማርን እያለን የ2016 የደረጃ እድገት ተጠቃሚ የሆናችሁ መረጃ ሙሉ ሲባል አምና ሰኔ ላይ ሞልተን ምን ብለን ለጽህፈት ቤቱ አስገባን። ጽህፈት ቤቱ ስናስገባ አሁን 2016 ላይ መምህራን ማስተማሩ ቆመ። ምክንያቱም ባለው ጸጥታ ጉዳይ መሰረት ጽህፈት ቤት ላይ ስለጠፋብን ምናምን ብለው እንደገና መረጃውን update አድርጋችሁ ላኩልን ተብሎ ታህሳስ ላይ ልከን ያው ጥር 1 የምታድጉ ተብሎ ተጻፈ፣ ተላከ። Approve ነው በትምህርት ቤቱ ርዕሰ መምህር ማለት ነው።
አምና ነው የዛሬ ዓመት ጊዜ ሰዓት ላይ ነው በጀት የተያዘልን። በኋላ ጥር ላይ ይሰጣችኋል ሲባል ጥር ላይ ስንጠይቅ ደግሞ የካቲት ላይ ነው ሲሉ 3 ወር ደሞዝ ይዘውብን ቆዩ። ከዛ በኋላ አሁን ሰሞኑ እናንተ ጋር ደውለን እናንተ እንትን ብላችሁ ደሞዛችን የ3 ወር ደሞዝ ከፈሉን። ከዛ መጨረሻ የኛውን የደረጃ እድገት የሚሰጠን ከጥር ጀምሮ back payment ስንላቸው የመርሱ ስራ ሂደት ኃላፊው ሰራ ከቆየ በኋላ ወረቀት ሊሰጠን እያለነ በወረዳ አስተዳደሩ ደብዳቤ ተጽፎ ታገዳለኝ። ለምንድን ነው ስንለው ወረቀት እንዳትሰጥ ብያለሁ አልሰጥም አለ።
ደሞዛችንን ያሳገደብን የወረዳው አስተዳደር ነው ሲሉ ቅሬታ የሚያቀርቡት መምህራኑ የደረጃ እድገት ደሞዙ ባለመተከሉ በክልሉ ካለው የሰላምና ጸጥታ መደፍረስ ጋር ተዳምሮ የኑሮ ውድነቱን መቋቋም እንደተሳናቸውም ይናገራሉ። ከዚህ ቀደም ክፍያው ለምን እንደማይፈጸም በጠየቁበትም ገንዘብ የለም የሚል ምላሽ ከወረዳው ትምህርት ጽሕፈት ቤት እንዳገኙ በማስታወስ ለአሻም ይገልጻሉ።
ከተላከ በኋላ ጥር 1 ጀምረን እስካሁን ድረስ እንግዲህ ባክ ታስቦ ይሰጣል። ባክ አለች ያቺ የጥር 1 ጀምረን ያደግንባት እሷን ስጡን ብለን ስንጠይቃቸው ስራውን ሰርተን ጨርሰናል፣ ነገር ግን ብሩ የለምና ብሎ የወረዳ አስተዳደሩ ስላገደን ቀቱን ግን አሁን አንሰጣችሁም፣ ሰርተን አንሰጣችሁም፣ ግን payroll ኡ የሚተከላችሁ ጥር 1 ጀምሮ ሳይሆን ሐምሌ 1 ማን ነው ሐምሌ 1 ጀምረን ነው የምንተክላችሁ የሚል መረጃ ሰጡ።
የወረዳ አመራሩ ገንዘብ ስለሌለ መስጠት ስለማንችል ገንዘብ ወረቀት ጽፋችሁ እንዳትሰጧቸው ተብለው ታግደው የወረዳው ትምህርት ጽሕፈት ቤት ባለሙያዎችም ታግደናል፣ መስራት አልቻልንም ብለው ለእኛ መልስ ሰጡ።
ወረዳው ብር የለውም አንሰጥም፣ ወረቀትም ሰርታችሁ እንዳትሰጧቸው፣ ወረቀት ከሰጧቸው ይጠይቁናል የሚል ነገር ነው የሰማነው። የደረጃ እድገት ደብዳቤም እንዳትሰጡ ብለው አግደዋቸዋል።
መምህራኑ የሙያ ማህበሩን በሚጠይቁበትም በተመሳሳይ ገንዘብ የለኝም የሚል ምላሽ ከወረዳው መንግስት እንዳገኘ ጠቅሶ ከአቅሜ በላይ ነው ሲል የበላይ አካልን ጠይቁ ከማለት ባለፈ የሰጠን መፍትሄ የለም በማለት አብራርተዋል።
መምህራን ማህበሩም ስንጠይቀው አይ እኛ ከአቅማችን በላይ ሆነ ብር የለም ብለው ነው ያገዱት የሚባለው፣ ስለዚህ መብታችን በምትጠይቁት መንገድ ጠይቃችሁ አረጋግጡ አለ።
ለመምህራኖቹ ባሻም በኩል ለምን በድጋሚ የዞኑን መንግስት እንዳልጠየቁ የቀረበላቸውን ጥያቄ ተከትሎ በሰጡት ምላሽ ምክንያት ያሉትን ተናግረዋል።
ከዛውን እነሱን ሄደን እንዳንጠይቅም ጫካ ስር ነው በመከላከያ ታጅበው ነው የሚኖሩ። አሁን እንዴት ብለን እንደምንጠይቅ እንትን ጠፍቶን ነው። እስኪ እናንተ መላ በሉን።
አሻም በጉዳዩ ላይ ለማነጋገር በልዩ ዞኑ ብሔረሰብ አስተዳደር ቅሬታው ወደ ተነሳበት ፋግታ ለኩማ ወረዳ አዲስ ቅዳም ትምህርት ጽሕፈት ቤት ኃላፊ ይድነቃቸው እንዳልክና የወረዳው አስተዳዳሪ ታገል እጅጉ የእጅ ስልኮች ጥሪ አድርጋለች። በዚህም አሻም የመምህራኑን ጥያቄ ለፋግታ ለኩማ ወረዳ አስተዳዳሪ ታገል እጅጉ ያቀረበች ሲሆን በምላሻቸውም ይህን ጉዳይ አላቀውም፣ ጥያቄው አልቀረበልኝም ሲሉ አጭር ምላሽ በመስጠት ከአሻም በኩል በቂ ማብራሪያና ምላሽ እንዲሰጡ ቢጠየቁም ስልኩን በማቋረጥ ዘግተዋል።
አቤት።
ከእናንተ ወረዳ የደወሉ መምህራኖች ነበሩ ለእኛ ቴሌቪዥን ጣቢያ።
መቼ ነው?
ዛሬ ጠዋት።
ምን ብለው ነው?
በ2015 ዓመተ ምህረት የጸደቀ የደረጃ እድገት ደሞዝ ከጥር 1 ጀምሮ የሚተከልልን ነበረ። ነገር ግን ተፈጻሚ ሳይሆንልን የዚህኛው በጀት ዓመት ሊጠናቀቅ ነው።
መጀመሪያ ለእኔ መቼ ይህን ጥያቄ ያቀረቡልኝ? ጥያቄ አላውቀውም እስካሁን ለእኔ አልደረሰኝም።
አሻም ለአስተዳዳሪው በድጋሚ የስልክ ጥሪ ብታደርግም ማናገር እንደማይፈልጉ በአጭር የጽሁፍ መልእክት አሳውቀዋታል። የወረዳው ትምህርት ጽሕፈት ቤት ኃላፊ ይድነቃቸው እንዳልክ በተመሳሳይ ተደጋጋሚ የስልክ ጥሪና የአጭር ጽሁፍ መልእክት አሻም ብታደርሳቸው ምላሽ ከመስጠት በመቆጠባቸው በዚህ ዘገባ ሀሳብና አስተያየታቸውን ማካተት አልተቻለም። ጉዳዩን አሻም በመከታተልና ኃላፊዎቹ ምላሽ ለመስጠት ፈቃደኛ በሆኑበት ጊዜ የምታስተናግድ ይሆናል።
የትግራይ የጸጥታ ኃይሎች በራያ አላማጣ ከተማ ለወራት ተቆጣጥረው ቆይተውበታል ከተባለ አካባቢ ለቀው መውጣት መጀመራቸውን የአካባቢው ነዋሪዎችና ዋና አስተዳዳሪ ለአሻም ተናገሩ። የራያ አላማጣ ከተማ ካሏት 16 ቀበሌዎች እስካሁን ሁለቱ ቀበሌዎች ሙሉ ለሙሉ ተለቀዋል ያሉት የከተማዋ ነዋሪና አስተዳዳሪ በቀጣዮቹ ቀናት ሙሉ ለሙሉ ከተማዋ ትለቀቃለች ተብለናል ሲሉም ገልጸዋል። አዲስ እንግዳ ሰው።
የአማራና ትግራይ ክልሎች የይገባኛል ጥያቄ በማንሳት እየተወዛገቡባቸው ከሚገኙት ስፍራዎች መካከል አንዱ በሆነው የራያ አላማጣ ከተማ ውጥረቶች መንገሳቸውንና ከባለፉት 2 ወራት ወዲህ የትግራይ ጊዜያዊ አስተዳደር ኃይሎች ስፍራውን ተቆጣጥረው መቆየታቸውን አሻም ከነዋሪዎች በደረሳት መረጃ መዘገቧ የሚታወስ ነው። በዛሬው ዕለት ረቡዕ ሰኔ 26 2015 ዓ.ም ደግሞ የራያ አላማጣ ዋና አስተዳዳሪ ሙሉጌታ አስማማውና የአካባቢው ነዋሪ የሆኑት ዳንኤል ደሳለኝ ለአሻም ባደረሷት መረጃ ለባለፉት 2 ወራት አካባቢውን ተቆጣጥረውና በከተማዋ በተለያዩ ትምህርት ቤቶች ላይ ሰፍረው የነበሩት የትግራይ ታጣቂ ኃይሎች አካባቢውን ለቀው መውጣት መጀመራቸውን ተናግረዋል።
አዎ እየወጡ ነው ይባላል፣ ግን ገና ናቸው። ሙሉ በሙሉ አልወጡም። የተሆነ የተጀመረ ነገር አለ እንጂ ገና ነው።
መውጣት ጀምረዋል። ከዋጃ ጥሙጋ ምናምን የሚባል አካባቢ ወጥተዋል።
የራያ አላማጣ ከተማ ካሏት 16 ቀበሌዎች እስካሁን ሁለቱ ቀበሌዎች ሙሉ ለሙሉ ተለቀዋል ያሉት የከተማዋ ነዋሪና አስተዳዳሪው በቀጣዮቹ ቀናት ሙሉ ለሙሉ ከተማዋ ትለቀቃለች ተብለናል ሲሉም ገልጸዋል።
ዋጃ ተለቋል። ከዛ ውጭ ያለው ግን የተቆራረጠ ነው። ጥሙጋና ዋጃ ለቀዋል።
እስከ ዓርብ ድረስ ባለው እንደሚወጡ እዚህ አዲስ ከመጡት መከላከያዎቹ ጀነራልና እዚህ አዲስ የተመደበው ፌዴራል ፖሊስ አዛዦች ሄደን አነጋግረናቸው።
ናቸው ነበር። መጥተው እዚህ ትንኮሳ እያደረጉብን ነበር። ወጣቶች እየመቱብን ነበር። ሄደን ስናናግራቸው ምንድን ነው ወይም እንውጣ በገዛ ሀገራችን ወዴት እንሂድ ወይም እንውጣ እንደ ምናምን ስንላቸው ትንሽ ቀን ነው እስከ ዓርብ ነው ታገሱ ነው ያሉን።
አካባቢው ከሰሜኑ ጦርነት በኋላ በአማራ ክልል መንግስት ስር ለወራት ይተዳደር የነበረ ሲሆን ሆኖም ከባለፉት 2 ወራት ወዲህ ሙሉ በሙሉ በትግራይ ጊዜያዊ አስተዳደር ስር መሆኑ መዘገቡ አይዘነጋም። በአካባቢው ተጨማሪ የመከላከያ ሰራዊት ኃይሎች ተመድበውልናል ያሉት አስተያየት ሰጪዎቹ በዋና መንገድ ላይ ከዚህ ቀደም እንዲንቀሳቀሱ ነዋሪው አይፈቅድላቸውም ነበር። አሁን ግን በስፍራው ያለው የፌዴራል የጸጥታ ኃይል ለትንሽ ቀን እንዲወጡ ነው በማለት ማህበረሰቡ ፈቅዶላቸዋልም ብለዋል። አስተዳዳሪው አክለውም የጸጥታ ኃይሉ በ14 ቀበሌዎች አሁንም እንዳለ ነው። ሙሉ በሙሉ እርግጠኛ ሆኖ ጉዳዩን ለማብራራት ቀጣይ ቀናቶችን መጠበቅ እንደሚገባ ነው ለአሻም የነገሯት። አሻም የከተማዋ አስተዳዳሪዎችና የትግራይ ጊዜያዊ አስተዳደር መሀል የተደረገ ንግግር ካለ በሚል ላነሳቸው ጥያቄ የራያ አላማጣ ዋና አስተዳዳሪ ሙሉጌታ አስማማው የተደረገ ንግግር አለ ሲሉ ምላሽ ሰጥተዋል።
እርግጥ ተነጋግረናል። መነጋገር ከፌዴራል አመራሮች ጋር፣ ከክልልና ከፌዴራል አመራሮች ጋር ተነጋግረናል። ይወጣሉ የሚል information ተሰጥቶ ነበረ። በዛ ልክ ነው ማለት ነው እየወጡ ያሉት አሁን።
የከተማዋ ነዋሪ የሆኑት ዳንኤል ደሳለኝ ስፍራውን እየለቀቀ ያለው የጊዜያዊ አስተዳደር የጸጥታ ኃይል በስፍራው የሚገኙትን የትግራይ ተወላጆች ሰብስቦ ቅስቀሳ እያደረገ ነበር ሲሉም ይገልጻሉ።
ትግሬዎች አሉ፣ አላማጣ የሚኖሩ የትግራይ ተወላጆች ውስን ከእነሱ ጋር ተሰብስበው አለንላችሁ፣ አይዟችሁ፣ ምርጫ ስለሚካሄድ ሪፈረንደም ይካሄዳል፣ ምረጡን፣ በቃ የትግራይ የበላይነትን ለማረጋገጥ ህዝቡ አንድ ሆኖ ትግራዋይነትን እንትን ማለት አለበት ምናምናምን የሚል ስብከት ነበር ሲሰብኩ ነበር።
አክለውም አሁንም ቢሆን ለአላማጣ ወጣቶች በመደወል ማስፈራሪያና ዛቻ ያደርሳሉ ብለዋል። እየወጡ ያሉት የጊዜያዊ አስተዳደሩ ኃይሎች ለቀው የወጡበትን ምክንያት በተመለከተ ከአስተዳዳሪው እንዲሁም ከነዋሪዎቹ የተሰጠው ምላሽ የፕሪቶሪያው ስምምነት ሲሆን በስምምነቱ መሰረት ወደ ተግባር እንዲገባ ነው የሚል እንደሆነም ተገልጿል። አሻም አሁናዊ ሁኔታውን ለመጠየቅ ወደ ደቡባዊ ትግራይ ዞን አስተዳዳሪ ሀፍቱ ኪሮስ ያደረገችው የስልክ ሙከራ ሳይሳካ ቀርቷል። ይሁን እንጂ አሻም ከዚህ ቀደም በጉዳዩ ላይ በሰራችው ዘገባ ኃላፊው የትግራይ ጊዜያዊ አስተዳደር የጸጥታ ኃይሎች በስፍራው አለመኖራቸውንና ቢኖሩም ተልዕኮ የሌላቸው እንደ ማንኛውም የአካባቢው ማህበረሰብ የሚንቀሳቀሱ መሆናቸውን መግለጻቸው አይዘነጋም።
በአማራ ክልል የተለያዩ አካባቢዎች የሚኖሩ አርሶ አደሮች ፋኖን ትደግፋላችሁ በሚል የእርሻ ስራቸውን መስራት እንዳይችሉ መደረጋቸውን አሻም ያነጋገረቻቸው አርሶ አደሮች ገለጹ። አርሶ አደሮቹ የግብርና ግብዓት እጥረት እንዳጋጠማቸውም ጨምረው ገልጸዋል። በትግራይ ክልል አድዋ ከተማ ማርያም ሸዊቶ በሚባል ቦታ የሚኖሩ አርሶ አደር ደግሞ የመሳሪያው ጦርነት ከተጠናቀቀ በኋላ ከግብርና ግብዓቶች አቅርቦት ውጪ ከጦርነት ጋር ተያይዞ የገጠማቸው ችግር እንደሌለ ለአሻም ነግረዋታል። ተጨማሪ አለን። ለሕልውናቸው ሰላምና ደህንነት ከሚያስፈልጋቸው ዘርፎች ውስጥ አንዱ ግብርና ነው። በኢትዮጵያ አብዛኛው የእርሻ ስራ በሚከናወንባቸው አካባቢዎች የሰላምና ደህንነት ስጋቶች መኖራቸውንና አብዛኞቹ በተለይም የአማራ ክልል አካባቢዎች ጦርነት ላይ መሆናቸውን ተከትሎ ጦርነቱ በግብርና ዘርፉ ላይ ያመጣውን ተጽዕኖ፣ በአማራና ትግራይ ክልሎች የግብርና ግብዓቶችንና ጦርነቱ በዘርፉ ላይ ያስከተለውን ጉዳት የተመለከተ ቅኝት አሻም በክልሎቹ የሚኖሩ አርሶ አደሮችን በማነጋገር አዘጋጅታለች። አሻም በትግራይ ክልል አድዋ ከተማ ማርያም ሸዊቶ በሚባል ቦታ የሚኖሩና በእርሻ ስራ የሚተዳደሩ አርሶ አደርን በተመሳሳይ አነጋግራለች። አርሶ አደሩ ከማዳበሪያ አቅርቦት ጋር በተያያዘ ለተነሳላቸው ጥያቄ የዘርም ሆነ የማዳበሪያ እንዲሁም ሌሎች ግብአቶች አቅርቦት እንደሌለ አስረድተዋል።
ኣዝርእቲ ምንም የብልናን። ዘርኢ ዝሓዞ ገባር ምንም የለን። መዳበርያ እውን መግዝኢ ሓንቲ ተዓሪፋ የብሉን።
ያው በአጠቃላይ ያሉት ከጦርነቱ በኋላ ያለው የእርሻ ሁኔታ በጣም ከባድ እንደሆነ፣ እጃቸው ላይ ምንም ነገር ከምርጥ ዘርም ይሁን ማዳበሪያም ይሁን ሌሎች ግብአቶች ምንም እንደሌላቸው እና ዝም ብለው በድፍረት እየገቡበት እንዳለ ነው ያስረዱት። ስለዚህ የመንግስትም ይሁን ሌሎች የተለያዩ ነገሮች ሊያቀርቡላቸው የሚችሉ አካላት ካላገኙ ድጋፍ በስተቀር ከባድ እንደሆነ አርሶ ለመዝራት ነው ያብራሩልሽ ባጭሩ ማለት ነው።
ይሁን እንጂ አሁን ላይ በተለይም በመሳሪያ የነበረው ጦርነት ካበቃ በኋላ እርሳቸው በሚኖሩበት ማርያም ሸዊቶ ምንም አይነት ከጦርነት ጋር የተገናኘ የእርሻ ችግር እየገጠማቸው እንዳልሆነም ጨምረው ገልጸዋል።
በቃ ንሕርሻ ዘተዓናቕፈና ነገር የለን።
ሕፅረት ኣቅርቦት ገለ መለ
በቃ ሕፅረት ዝኽልስ ፀገም በስተቀር ካሊእ ንሕርሻ ዝኽልክለና
ከሌላው ከቅድም ከነገሩሽ ችግሮች ከግብአት አቅርቦት ከምናምን ከእርሻ ነክ ጉዳዮች ጋር ካልተያያዘ በስተቀር ሌላ ከጦርነት ከተኩስ ጋር የተያያዘ ምንም ችግር የለም እያሉ ነው። ከእንትኑ ከቆመ በኋላ ማለት ነው።
አሻም አሁን ላይ ያለውን የማዳበሪያ እንዲሁም የግብርና ጥሬ ዕቃ አቅርቦቶችና ከጦርነቱ ጋር በተያያዘ ያለውን የእርሻ ስራ ሂደት በተመለከተ ነዋሪነታቸውን በአማራ ክልል የተለያዩ አካባቢዎች ያደረጉ አርሶ አደሮችን አነጋግራለች። ነዋሪነታቸውን በምዕራብ ጎጃም ዞን ቋሪት ወረዳ ያደረጉ አርሶ አደር በግጭቱ ምክንያት የእርሻ ስራ መስራት አልቻልንም፣ አሁንም ድረስ ያልበረደ ጦርነት በወረዳችን እየተካሄደ ይገኛል። የመንግስት የጸጥታ ኃይሎችና ሚሊሻዎች ፋኖን ትደግፋላችሁ በሚልና የፋኖ ቤተሰብ ናችሁ በሚል ምክንያት የእርሻ ስራቸውን እያስተጓጎሉባቸው እንደሆነ ጨምረው ተናግረዋል።
ያው እንግዲህ ያው ሀገራችን ላይ ትንሽ ከበድ ያለ ነው እስካሁን አይነት ግብርና እንድንሰራ አላረጉም። ከባድ ነው። አዎ ጦርነት አሁን ትንሽ ተወሰነ ዛሬ ያው ዛሬ ላይ ነው እንጂ ያቆመ አለ ነበር። አሁን በእርሻ ስራ ላይ ያው በሬ እንግዲህ አጋጣሚ አሁን የእህል የመዝሪያ ወቅት ስለሆነ ያው እህል እንዳዘራ እያስፈቱን ነው ያሉት። አሁን ያው ትንሽ ዛሬ ላይ ነው ትንሽ ያቆሙልን እንጂ እየመጡ እያስቸገሩን ነው። አይ አጋጣሚ ባንዳ ነው ምን የሚሉት ነገር አለ። አሁን የመጣ እንግዲህ ባንዳ ይሉታል። ያ ነው አጋጣሚ አብዛኛውን እየመራ እያመጣ የፋኖ ወገን ይባላል፣ የፋኖ ቤተሰብ እንደዚህ እየተባለ መሳሪያ እየያዘ እየተባለ ያ እየተጠና ነው። አጋጣሚ እነሱ ናቸው የበጠበጡ ጭራሽ። አዎ ፋኖ ምንም አይደረግም። ፋኖ ባለበት ሰዓት ያው እንሰራለን። ግን እነሱ ሲመጡ ፋኖ ደግሞ ያው ወደ ውያ ሲሄድ የዚያን እኛ ደግሞ እንፈታና ያው እንግዲህ ወደ ሽሽት ቦታ እንሄዳለን።
የማዳበሪያና የግብርና ግብአቶችን በተመለከተም በበቂ ሁኔታ የሚያገኙበት ሁኔታ ስለመኖሩ ከአሻም በኩል ለቀረበላቸው ጥያቄ መንግስት ግብአቶቹን እያቀረበላቸው እንዳይደለ፣ እስካሁን ይጠቀሙ የነበረውም የተጋነነ ሲሉ በገለጹት ዋጋ ከነጋዴ ላይ እየገዙ መሆኑን በመግለጽ ምላሽ ሰጥተዋል።
ማዳበሪያ ምንም ብዙም የለም። ያው ስንት አንድ ያው በግዥ በነጋዴ በምናምን ነው እንጂ ከኛ ጋር ብዙም እንትን የለም። በመንግስት ምናምን የሚሰጥ ጉዳይ ብዙም አይደለም። በነጋዴ እንኳ ያው በነጋዴ ላይ ያለ እንጂ ከኛ ጋር እስካሁን በመንግስት ቤት እንደሚመጣ ነጋዴ አናውቅም። ግን እኛ በ4,000 ብር በ3,000 ብርም እየገዛ ነው እስካሁን እየሰራን ያለ ነው።
በቂ የግብርና ግብአት አልቀረበልንም ያሉት የምዕራብ ጎጃም ዞን ዋና ከተማ የሆነችው ፍኖተ ሰላም መኖሪያቸው የሆነችውና ከአሻም ጋር ተመሳሳይ የስልክ ቆይታ ያደረጉት አርሶ አደርም ግብአትን በተመለከተ ለቀረበላቸው ጥያቄ ተከታዩን ማብራሪያ ሰጥተዋል።
ማዳበሪያ አቅርቦቱ በጣም አነስተኛ ነበረ እና ያው በወረዳ ውሰዱ ተብሎ በወረዳ ነው የሚሄድ የነበረ እና አጥጋቢ አይደለም የነበረ እና ሰው በምንም በምንም እያለ ያው ዘሩን ቦቀሎ ዘር ነው ከአሁን ቀደም የተዘራ ቦቀሎ ዘሩን አከናውኗል። ግን ሩያ የሚባል በጣም እጥረት አለ አሁን። አዎ እና ሩያ የሚባል አቅርቦት የለም፣ ዘርም አቅርቦት የለም ነበረ። ዘር አቅርቦት ዝም ብሎ ከማራቢያ ላይ የተዘራ ቦቀሎ ነው የተዘጋጀ አምጡ አሁን አርሶ አደሩ የዘራ እንግዲህ ፍሬው ምን እንደሚሆን አልታወቀም። ዝም ብሎ ከሚቀር በሚል እንዲያርጎ ነው የዘራ አርሶ አደሩ እና ያው ማዳበሪያውን በተለያየ መልኩ በኮንትሮን በምንም ብሎ አላብሷል ቦቀሎውን እና ሩያ የሚባል ግን በጣም እጥረት አለ አሁን።
እርሳቸው የሚኖሩበት የፍራጣ ዳንሄን ቀበሌ ገጠር ከመሆኑ ጋር ተያይዞ እምብዛም ውጊያዎች አይካሄዱም ያሉት አርሶ አደሩ በእርሳቸው መኖሪያ አካባቢ የእርሻ ስራው እንዳልተስተጓጎለ፣ ነገር ግን በፍኖተ ሰላም ከተማ እርሻችሁ ለፋኖ ምቾት ይፈጥራል በሚል የመንግስት የጸጥታ ኃይሎች አርሶ አደሮቹ እርሻ እንዳያከናውኑ እንዳደረጓቸው ለአሻም ነግረዋታል።
ያው ገበሬው እያረሰ ነው። በጦርነት ቢታጠርም ያው የሚዋጋው ይዋጋል፣ የሚያርሰው ሰው ስራውን አልፈታም፣ እያረሰ ነው። እርሻ እንዳናከናውን እኛ ላይ እንኳን በረሃ ሰምነው ፍራጣ ዳንሄ ቀበሌ ይባላል እና የኛ ደህና ነው። የኛ ብዙም አትዝሩ አይሉንም። አስፋልት ዳር ግን ወረዳው አካባቢ ጃብጠናል፣ ፍኖተ ሰላም ዞኑ ላይ ማለት ነው። እዛ አካባቢ ግን አስፋልት ዳር በቆሎ አዘሩም ተብለው ታግደዋል። ጦርነቱ ምቹ ሁኔታ ይፈጥራል ለፋኖ ኃይሎች ተብሎ መከላከያ እንዳትዘሩ ብሎ አስፋልት ላይ ያለን መሬት አግዶታል።
አሻም በመጨረሻም ነዋሪነታቸውን በደቡብ ጎንደር ዞን እስቴ ወረዳ ላደረጉ አርሶ አደር ተመሳሳይ ጥያቄዎችን አቅርባለች። አርሶ አደሩ ማዳበሪያና አቅርቦቶች አለመኖራቸውን ገልጸው ነገር ግን ጦርነቱ የእርሻ ስራ ከሚከናወንበት በርቀት ላይ ያለ በመሆኑ በእርሻ ስራቸው ላይ እስካሁን ተጽዕኖ እንዳላስከተለባቸው ተናግረዋል።
የማዳበሪያ አቅርቦት ብዙም አይደለም። ማዳበሪያ አቅርቦት የለም። አሁን ገበሬው እየተንጫጫ አይደል ያለ? ገበሬው እየተንጫጫ ነው። አቅርቦት የለም፣ ምንም የለም። ከአሁን ከወረዳው አንድ ማዳበሪያም የለም።
ዝም ብሎ ያው በተንሳፈፍ ነው የተቀመጠ ወረዳው አሁን የለውም ማዳበሪያ፣ ከወረዳው ራሱ የለውም እንኳን ከቀበሌ ወርዶ ለገበሬ ሊሰራጭ ቀጥሎ ያው የማዳበሪያ ችግር ነው በእርሻ ያመጣው እንጂ ሌላ በእርሻ በኩል እንኳን ያመጣው ነገር የለውም። ለገበሬው ሩቅ ስለሆነ ጦርነቱ ትንሽ ወረዳው ላይ ነው እንጂ ከገጠሩ ላይ የለም።
በከተማዋ የሚንቀሳቀሱ ባለሶስት እግር ተሽከርካሪ ባለባጃጆች በከተማዋ ሰርቶ መግባት አዳጋች እንደሆነባቸው ለአሻም ቅሬታቸውን አሰሙ። አሽከርካሪዎቹ ባጃጆቻቸው በመንግስት ከተወሰዱባቸው አንድ ወር ቢያስቆጥርም እስካሁን ምንም ምላሽ ባለማግኘታቸው ለከፍተኛ ችግር መጋለጣቸውን ለአሻም አስረድተዋል። ፍራኦል ኃይሉ።
በመዲናዋ አዲስ አበባ ከተማ ልዩ ስማቸው ወሰንና ገርጂ እየተባሉ የሚጠሩ አካባቢዎች የሚገኙ ባለሶስት እግር ተሽከርካሪ ወይም ባጃጅ በማሽከርከር ቤተሰቦቻቸውን የሚያስተዳድሩ ግለሰቦች ተሽከርካሪዎቻቸው በለሚኩራ ክፍለ ከተማ በሚገኘው የመንግስት አካል ቁጥጥር ስር መዋሉንና በዚህም ከፍተኛ ችግር ውስጥ እንደሚገኙ ለአሻም ቅሬታቸውን አሰምተዋል። ቅሬታቸውን ለአሻም የገለጹት እነዚህ የባጃጅ አሽከርካሪዎች የቤተሰብ አስተዳዳሪ እንደሆኑና የቤት ኪራይና ሌሎች ለቤተሰቦቻቸው የሚያስፈልጋቸውና መሰረታዊ የሚባሉ ወጪዎቻቸውን የሚሸፍኑባቸው ባጃጆቻቸው ግልጽ ባልሆነ ምክንያት መታሰራቸውና መተዳደሪያ ካጡ አንድ ወር ማስቆጠራቸውንም ይናገራሉ። በዚህ ስራ ከ4 ዓመት በላይ እንደሆናቸው የሚናገሩት ቅሬታ አቅራቢዎቹ ባጃጆቻቸው ያለምንም ምክንያት ከመያዙም ባለፈ በሚያዙበት ወቅት የድብደባ ሁኔታም እንደነበር ይናገራሉ።
ከሮባ ዳቦ ሰላም ሰፈር የሚባል ሰፈር እሰራለሁ። በባጃጅ ስራ 4 ዓመት ይሆነኛል። ልጆች አምስት ልጆች አሉ። እነሱ ልጆች እያሉ 2 ሰዓት ለሁለት ሩብ ጉዳይ ሲል ከአካባቢው ደረስን። ወደ ቤት እየገባው ያለምንም ጥፋት ወደ ኮብልስቶን ውስጥ ለውስጥ እየሄድን እያለ የሊቴር ነው ብሎ ባጃጁን ያዘው። አይ ጋሺ ምን አረኩ ምናምን ብዬ ስጠይቀው አሁን ምን ትሰራለህ ምናምን አለኝ። አይ ጋሺ ወደ ቤት እየገባው ነው፣ የልጆች ዳቦ ገዝቼ አምስት ዳቦችና ሙዝ በእጄ ይዣለሁ። እኔ ሙዝ ይዣለሁ፣ ልጆችም አለኝ፣ ታፔላም አለኝ። መንግስት ያለውን ሁሉ አድርጌያለሁ። ምንም ያጠፋሁት ነገር የለኝም። ለምንድን ነው የምትወስደኝ ብዬ ስጠይቀው እኔ ምንም አይመለከተኝም፣ ከላይ የመጣ አዋጅ ነው፣ ስለዚህ ይዘህ ሂድ ብሎ እንዳውም ኧረ ተወኝ እባክህ ልጆች ያለቅሳሉ፣ ህጻናት ልጅ አለ፣ አልጋ ላይ ያለ ህጻን ገና 3 ወሩ ነው። ያን ህጻን ቀጥዮም የልጁን ፎቶ ሁሉ ለማሳየት ሞክሬ ነበር። ከዛ አይቻልም አለኝ። ቀጥዮም ለመደባደብ ሁሉ ሞከረ። እዛ ያው በለቅሶ የሚሆን በምንም ይዤ ሄድኩ።
እንዲያውም 1:20 ነው የሚገባ የነበረ፣ ግን በዚህ ሰዓት መንገድም ተዘጋግቶብኝ ነበር። ሰዓቱም እዩት እናንተም። አይ አንተማ ጭራሽ ከእኛ ጋር መመላለስ ና ውረድ ምናምን ብሎ አወረዱኝ። እሺ ብዬ ወረድኩ። ምንድነው ይኸው መታወቂያ መንጃ ፍቃድ እንኩ፣ ጥፋት ካለኝም በጥፋቴ ምናምን ስላቸው በኋላ ታወራዋለህ እዛ አሉኝ። እሺ እሺ ብለን ከዛ እንሂድ እሺ ከፈለጋችሁ ወደምትፈልጉ ቦታ፣ ቆይ ሌላ ባጃጅ እንሰበስባለን ምናምን ሲሉ ሌላ ባጃጆች ራሱ ሰዓቱ ገና ስለሆነ ለእኛ አይቶ በውስጥ ለውስጥ እያደረጉ ነው የሄዱ። ሰዓቱም ገና ነው።
ባለንብረቶቹ በክፍለ ከተማው የሚመለከተውን አካልም ለመጠየቅ በሚሄዱበት ወቅት ትክክለኛ መረጃና ምላሽ የሚሰጣቸው አካል እንኳን አለመኖሩን በምሬት ይናገራሉ።
ፖሊስ ኮሚቴ መሄድን ፖሊስ መምሪያ መሄድን ስንጠይቃችሁ ምንም አይነት መመሪያ የለም፣ ጠብቁ፣ ምንም አይነት እኛ ምንም የምናደርጋችሁ ነገር የለም፣ በየተራ እየመጣችሁ ያለውን ነገር ማወቅ ትችላላችሁ። ከዚህ በኋላ እንዳውም እናንተ ለትራንስፖርት የምታወጡትን ተራ በተራ እየመጣችሁ ጠይቁ እንጂ እኛ ምንም የምናደርጋችሁ ጉዳይ የለም፣ ከዚህ በኋላ አትምጡ አሉን። ስለዚህ እኛ የምንሄድበት የሚሰማንስ አካል ማን ነው? የምንሄደውስ ወዴት ነው? ወይስ ንብረታችን የማን ነው? ታርጋውስ የሚሰጠን እኮ መንግስት ነው። እኛ በይደን ወይም ከመሬት አንስተን አይደለም የለጠፍነው።
እስከ ኮብልስቶን ቆሞ ራሱ ማንኛው በቀን ራሱ እኮ ኮብልስቶን ላይ ቆሞ ራሱ አይ ዘመቻ ነው ይላሉ። ኮብልስቶን ላይ ውስጥ ራሱ መጥቶ ከበው ይዞ ምን አረግን ምን አጠፋን ዘመቻ ነው። በድሃ ነው ዘመቻ የሚባለው። አብዛኛው ዘመቻ ነው ይላሉ። አብዛኛው ደግሞ እስከ ስንት ጊዜ ደግሞ 4,000 ነው ቅጣቱ። ለባጃጅ ለምንድን ነው 4,000 የሚሆነው? ሌላ መኪና የሀብታም መኪና 200 300 ሲቀጣ በ normal ወይም እንደዚህ ጥሰ እንደዚህ እንትን ብለው እንትን ኮብልስቶን ላይ ቆሞ ግን ዘመቻ ነው ተብሎ ግን 4,000 ቅጣት አለ።
ከሚመለከተው አካል ፍቃድና ሕጋዊ መንገዶችን በመከተል እየሰሩ እንደሚገኙ የሚገልጹት እነዚህ አሽከርካሪዎች በህገወጥ መልኩ ንብረቶቻቸው እንደታሰሩባቸውና በዚህም መፍትሄ በማጣታቸው ቤተሰቦቻቸው ለከፍተኛ ችግር እየተጋለጡ መሆኑን አቤት ብለዋል።
ሰዓት እላፊ ነው የተያዝን ምናምን ብለን ስንጠይቀው ታዲያ ለምን ታቆያላችሁ ሲለን መንገድ ዝግ ነበረ። እኔ አሁን ከገርጂ ነው እዛ የሄድኩት። ያው ኑሮ ውድ ስለሆነ ቤት ኪራይ ቅናሽ ስለሆነ እዛ ለመኖር ብዬ ነው እንጂ ሌላ ወይ አስፋልት አልወጣም። ኮብልስቶን ላይ ነው ሚካኤል አካባቢ የሚባል ኮብልስቶን ወደ ውስጥ ገባ ብሎ እንዲያውም አራሩጦ መስታወቱን ሊመታብኝ ነበር። በቃ መስታወቱን እንዳትመታው በምትችለው አቅም እኔ ሙሉ ዋስትና ያለኝ ሰው ነኝ። ይሄው መንጃ ፈቃዴ፣ ይሄው ታፔላው፣ ይሄው ታርጋው የምፈለግ ብዬ አሳየሁት። ከዛ በኋላ ምንም አላለም። ይዤ ሄድ አለኝ። ለ3 ሰዓት ተኩል ሲል ነው ወደ ቤታችን የሚለቀቁን። ስለዚህ የሚሰማን አካል ካለ በምትችሉት አቅም ትተባበሩ።
ባጃጅ ደግሞስ ምንድነው ችግራቸው? ግብር እየከፈልን ልጆች እያስተዳደርን፣ ሶስት ልጆች አሉኝ። እኔም አሁን አንድ ወር ከአንድ ወር ማለት ታስቢው ቤት ኪራይ አለ፣ ስንት ወጪ አለ። በዚህ ኑሮ ውድነት እንጃ ማነው እንደዚህ ያላችሁ ምናምን ስንላቸው እኛ ከላይ ነው ከላይ ነው ብቻ ነው። ይሄ ከላይ የሚባለውስ ምንድን ነው? አብዛኛው ከባጃጅ ያለው ችግር ምንድን ነው?
በዚህ ስራ በርካታ ዓመታትን አስቆጥረናል የሚሉት የባጃጅ አሽከርካሪዎቹ ከነሱ ጋር ተመሳሳይነት ባለ ሁኔታ የታሰሩ ከ180 በላይ ባጃጆች እንዳሉ ገልጸው ጉዳዩ ይመለከታቸዋል ወደ ተባሉበት የመንግስት አካል ቢሄዱም መፍትሄ የሚሰጣቸው አካል ማጣታቸውን በመግለጽ የሚመለከታቸው አካላት መፍትሄ እንዲሰጧቸውም ጠይቀዋል። አሻም ይህንን ጉዳይ በመያዝ የለሚ ኩራ ክፍለ ከተማ የህዝብ ግንኙነት ኃላፊ በቀለች ጭርኮን አነጋግራለች። ኃላፊዋ ጉዳዩ ወደሚመለከተው የክፍለ ከተማው የትራፊክና ስምሪት መምሪያ ኃላፊ ቶማስ መርተውናል። አሻም ጉዳዩ ይመለከታቸዋል ወደ ተባሉት የስራ ኃላፊ በተደጋጋሚ የስልክ ጥሪና የአጭር የጽሁፍ መልእክት ብትልክም ስብሰባ ላይ ነኝ በሚል ምላሽ ሳይሰጡ ቀርተዋል። ኃላፊው ምላሽ ለመስጠት ፍቃደኛ በሆኑ አፍታ አሻም ታስተናግዳለች። በሌላ በኩል ከዚህ ቀደም ተቀጥረው ከ30 ሺህ ብር በላይ የወር ገቢ እንደነበራቸው የሚናገሩት በአዲስ አበባ ከተማ ለሚኩራ ክፍለ ከተማ ልዩ ስሙ ፍየል ቤት ተብሎ በሚጠራው አካባቢ ባጃጅ በማሽከርከር ስራ ላይ ተሰማርተው የነበሩ አሽከርካሪዎች ልጆቻቸው ከእጃቸው የሚጠብቁት ዳቦ እንኳን ገዝተው መግባት አቅቶናል በማለት ባጃጆቻቸው በመንግስት ተወስደው እንደታሰሩባቸው በትላንት የዜና እወጃችን መዘገባችን ይታወሳል።
አብራችሁን ስለሆናችሁ እናመሰግናለን። ዜናዎቻችን ቀጥለዋል። የቢዝነስና ምጣኔ ሀብት ዘገባዎችን ለማሳለፍ ሳምሶን ገድሉ እየጠበቀን ነው። ወደዛው እናምራ።
አመሰግናለሁ ሚስጥረ ስላሴ። እንደምናመሻችሁ ተመልካቾቻችን፣ የዕለቱን የቢዝነስና ምጣኔ ሀብት መረጃዎቻችንን ከብሔራዊ ባንክ ባገኘናቸው የውጭ ሀገራት ገንዘቦች የምንዛሬ ተመን እንጀምራለን። ዛሬ በሁሉም የኢትዮጵያ ባንኮች አንዱን የአሜሪካን ዶላር በ57 ብር ከ35 ሳንቲም ሲገዙት በ58 ብር ከ50 ሳንቲም ሲሸጡት ውሏል። አንዱን ፓውንድ ስተርሊንግ በ69 ብር ከ27 ሳንቲም ሲገዙ በ70 ብር ከ66 ሳንቲም ሲሸጡ ውሏል። አንዱን ዩሮ በ61 ብር ከ48 ሳንቲም ሲገዙ በ62 ብር ከ71 ሳንቲም ሲሸጡ ውሏል። የሳውዲ ሪያል በ13 ብር ከ83 ሳንቲም ሲገዛ በ14 ብር ከ11 ሳንቲም ሲሸጥ ተውሏል። የተባበሩት አረብ ኤሚሬትስ ድርሃም በ14 ብር ከ13 ሳንቲም ሲገዛ በ14 ብር ከ41 ሳንቲም ተሽጧል። የቻይና ዩዋን በ7 ብር ከ13 ሳንቲም ሲገዛ በ7 ብር ከ28 ሳንቲም ሲሸጥ ውሏል። ወደ ሌሎች ጉዳዮቻችን ስንሻገር መንግስት በግዙፍ ፕሮጀክቶች ላይ የሚያወጣውን ወጪ ካልቀነሰ በቀጣይ ሀገሪቱ ወደ ለየለት ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ቀውስ ልታምራ እንደምትችል አንድ የምጣኔ ሀብት ባለሙያ ምልከታቸውን ለአሻም አጋርተዋል። ለአሻም ከኮሪደር ልማቱ ጋር በተያያዘ ምልከታቸውን ያጋሩ ሌላኛው የምጣኔ ሀብት ባለሙያ በበኩላቸው ኢትዮጵያ በቂ የሆነ ፕሮጀክቶችን የመገንባት አቅም አላት ሲሉም ይሞግታሉ። ህሊና ተክሌ ተጨማሪ አላት።
በወርሃ መጋቢት 2016 ዓ.ም በመዲናዋ አዲስ አበባ ዋና ዋና የአዲስ አበባ ጎዳናዎችን ተከትሎ የሚገነባው የመንገድ ማስዋብ ስራ የአዲስ አበባ የኮሪደር ልማት በሚል ስያሜ ተሰጥቶት ስራ መጀመሩ የሚታወስ ነው። ስራው በተለያዩ የአዲስ አበባ አካባቢ የተሰሩ የልማት ስራዎችን ማገጣጠም እንደሆነ ከንቲባዋ በወቅቱ ገልጸዋል። አምስት ኮሪደሮችን ያማከለው የኮሪደር ልማቱ ከፒያሳ እስከ 4 ኪሎ፣ ከ4 ኪሎ እስከ ቦሌ ድልድይ፣ ከቦሌ ድልድይ በመገናኛ ወደ ሲኤምሲ፣ ከቦሌ ተርሚናል ወደ ጎሮ፣ ከሜክሲኮ ወደ ወሎ ሰፈር እንዲሁም ከእንግሊዝ ኤምባሲ ወደ 4 ኪሎ የሚወስዱ ኮሪደሮች ናቸው። ለዚህ ልማት ከ40 ቢሊዮን ብር በላይ ሊያስፈልግ እንደሚችል በፕሮጀክቱ ጅማሬ የተደረጉ ጥናቶች አመላክተው ነበር የሚሉት ከብሔራዊ የቴሌቪዥን ጣቢያ ጋር ቆይታ ያደረጉት የአዲስ አበባ ከተማ ከንቲባዋ አዳነች አቤቤ እስካሁን ከ33 ቢሊዮን ብር በላይ ወጪ እንደተደረገበትም አሳውቀዋል።
ከበጀትም አንጻር ስናየው ቀላል አይደለም። ለምሳሌ ኮሪደሩን ስናጠና consultant ኦችና አጥኚ ቡድን መንገድና የመንገድ መሰረተ ልማት የሚፈጀው ከ40 ቢሊየን በላይ እንደሆነ አሳይተውናል። በወቅቱ ጥናት ማለት ነው። በዚህ ተለዋዋጭ ገበያ ውስጥ እኛ እስካሁን ድረስ እነኚህ አምስቱን ኮሪደሮች የተጠኑትን እየተገበርን ያለነው 30 33 ቢሊየን አካባቢ ባለ ነው።
ይህ በእንዲህ እንዳለ የኮሪደር ልማቱን በጀት በተመለከተ ሁለት የምጣኔ ሀብት ባለሙያዎች ምልከታቸውን ለአሻም አጋርተዋል። የምጣኔ ሀብት ባለሙያና መምህር የሆኑት ጀማል መሐመድ በምጣኔ ሀብት መርህ ደረጃ በማደግ ላይ ባለች ሀገር እንደዚህ ላሉ ግዙፍ ፕሮጀክቶች በፍጹም ቅድሚያ ሊሰጣቸውና ይህን ያህል በጀት ሊወጣባቸው አይገባም ሲሉ ይሞግታሉ።
In terms of pure economic ይሁን inflation እያባባሰ ነው የሚሄደው እንጂ አንደኛ inflation ያባብሳል፣ ሁለተኛ እነዚህን ነገሮች የሚጠቀም ቱሪስትም international tourist በተለይ አይመጣም። ጦርነት ላይ ነው ያለው ሀገሩ። እነሱን ነገሮች ግምት ውስጥ ስታስገቢ in terms of economic የመጨረሻ priority ናቸው። Probably የመጨረሻ priority የሚሰጣቸው ናቸው።
ሌላው ምልከታቸውን ለአሻም ያጋሩት የምጣኔ ሀብት ባለሙያው ቆስጠንጢኖስ በህረ ተስፋ በከተሞች እንደዚህ ያሉ ልማቶች እጅግ አስፈላጊ ናቸው፣ መንግስት ይህንን አምኖበት ነው የሚሰራው ሲሉ ተደምጠዋል። ነገር ግን ይላሉ ባለሙያው፣ ሀገሪቱ አለችበት ካሉት ፈተና አንጻር እንዲህ ያሉ ግዙፍ ፕሮጀክቶች በዘርፉ ባለሙያዎች ጥልቅ ትንተናና የፖሊሲ ምልከታ ያሻቸዋል ባይ ናቸው።
እርግጥ የከተማ ልማቱ በከፍተኛ ደረጃ የሚፈለግ ነገር ነው። ከእሱ ጋር መነሳት የሚገባው እንግዲህ አንደኛ እንደዚህ አይነት ከፍተኛ ገንዘብ በሚወጣበት ጊዜ ሌሎች ቅድሚያ የሚሰጣቸው ነገር የሉም የሚለው ጥያቄ፣ እርግጥ ሀገሪቱ ውስጥ አሁን ብዙ ፈተናዎች አሉ። እነዚህ ፈተናዎች በአጠቃላይ እንዴት አድርገን እንያቸው የሚለውን ጥያቄ ከብዙ macroeconomic policy ጋር አብሮ የሚታይ ነገር ይመስለኛል።
አሁን ላይ እየተሰሩ ያሉ ፕሮጀክቶች ከሚወጣባቸው ወጪ አንጻር መልሶ ጥቅም ላይ የሚውሉና የሚያስገቡት ገቢ በመጠኑ አነስተኛ ከመሆኑ አንጻር የኢኮኖሚ አለመረጋጋት እንዲኖር አስችለዋል ይላሉ የምጣኔ ሀብት ባለሙያው ጀማል መሐመድ።
የመንግስት formal system ኡም አሁን ብዙ functional አይደለም። እንዳልኩሽ agriculture ኡ፣ ኢንዱስትሪው ምናምን የመሳሰሉት formal የሆነው system በደንብ functional እና invest ካልተደረገበት፣ ad hoc ፕሮጀክቶች ላይ ትኩረት ከተደረገ የመንግስት በጀትም ባለው established በሆነው system ውስጥ ስለማይፈስ እዛ system ውስጥ ያሉ ሰዎችም ተጠቃሚ አይሆኑም።
በሌላ በኩል እነዚህ ፕሮጀክቶች ባይሰሩ መንግስት በጀቱን ለሌላ ቅድሚያ ለሚሰጠው ተግባር ላያውለው ይችላል የሚል ስጋት እንዳላቸው የሚገልጹት ቆስጠንጢኖስ በህረ ተስፋ ሀገሪቱ ያላት አቅም ለሁሉም የልማት ስራዎች መዋል የሚችል ነው ብለዋል።
እነዚህ ጥያቄዎች መመለስ ያለባቸው ጥያቄዎች ናቸው እና የኔ ጥያቄ ግን የኮሪዶር ልማቱ ባይሰራ ኖሮ ይሄ ገንዘብ ወደዛ ይሄዳሉ የሚል ጥያቄ ነው።
ምንም እንኳን የምጣኔ ሀብት ባለሙያው ቆስጠንጢኖስ በህረ ተስፋ ይህን ይበሉ እንጂ ለአሻም ምልከታቸውን ያጋሩት ሌላኛው የምጣኔ ሀብት ባለሙያ ያልተጠኑና ቅድሚያ መሰጠት የሌለባቸው ያሏቸው ፕሮጀክቶች መገንባት ከቀጠሉ ሀገሪቱ ከባድ ኢኮኖሚያዊ፣ ማህበራዊ ብሎም ፖለቲካዊ ቀውስ ውስጥ ልትገባ ትችላለች ሲሉ ስጋታቸውን ጠቁመዋል።
Crisis ነው የሚያመጣው፣ economic crisis። ከዛ ቀጥሎ ወደ social crisis ይመጣል። አሁን የመንግስት ሰራተኛው እኮ crisis ውስጥ ነው። የበለጠ ምልህ በየቦታው ሙስናው፣ ዝርፊያው ምናምን የበዛው አንዱ መኖር ስላልቻሉ ነው። Almost formal ሆኗል። አሁን እሱ crisis cultural change ያመጣል። In the long run system ን ብናስተካክል ይሄ ባህሪ በምንድን ነው ሰኞ የወጣ እንትን ማክሰኞ አይመለስም ይባላል። አዲስ system develop ስናደርግ in the long run ወደ crisis ነው የሚሄደው። አንዱ የሚመጣ ይሄ ነው። ሌላው ደግሞ ወደ አንድ ምልህ ባለዕዳ ከዛሬም አንዱ መንግስት ከዚህ በፊትም በጣም በከፍተኛ ሁኔታ ኢኮኖሚው ላይ ፐምፕ ሲያደርግ የነበረው ያመጣል። አሁን በከፍተኛ ደረጃ ባለዕዳ የሆን ነው በመቶ ሚሊዮኖች የሚቆጠር ዶላር የምንከፍለው ያንን በጀት።
ለኮሪደር ልማቱ ወጪ ተደርጓል የተባለው 33 ቢሊዮን ብር ለ2017 ዓ.ም የፌዴራል መንግስት ለክልሎች ከያዘው የድጋፍ በጀት ጋር ሲነጻጸር ከ33 ቢሊዮን ብር በላይ የተመደበላቸው ለኦሮሚያና ለአማራ ክልል ብቻ ሲሆኑ ሌሎች ክልሎች በጀታቸው ከ33 ቢሊዮን ብር በታች መሆኑን የ2017 ዓ.ም የበጀት አሃዝ ያስረዳል። መንግስት አዲሱን የኮሪደር ልማት ከማምጣቱ በፊት ባለፉት 5 ዓመታት በርካታ የከተማ ማስዋብና የመናፈሻ ፕሮጀክቶችን ሲተገብር መቆየቱ ይታወቃል። ለዚህም በቢሊዮን የሚቆጠር በጀት ፈሰስ መደረጉ ከሀገሪቱ መንግስት የሚወጡ መረጃዎች ይጠቁማሉ።
የአውሮፓ ህብረት ከኢትዮጵያና ከምስራቅ አፍሪካ ወደ አውሮፓ በሚላኩ የአበባ ምርቶች ላይ ገደብ መጣሉ ተሰምቷል። ህብረቱ ከሰብአዊ መብት አያያዝ ጋር እንዲሁም ከንግድ ሰንሰለቶችና እንደ የእሳት ራት ካሉ ተባዮች ጋር በተያያዘ ገደብ መጣሉ ነው የተሰማው። የኢትዮጵያ ሆርቲካልቸር አምራች ላኪዎች ማህበር ከኢትዮጵያ የአበባ ምርቶች ከተላኩ በኋላ የአውሮፓ ህብረት ያወጣቸውን ህግ መስፈርት ባለማሟላታቸው ምክንያት እየተመለሱ ስለመሆኑም ለአሻም ገልጿል። ቴዎድሮስ ፍቅሩ ተጨማሪ አለው።
የአውሮፓ ህብረት ለደህንነት በሚል ከኢትዮጵያና ከምስራቅ አፍሪካ ወደ አህጉሪቱ በሚገቡ የሆርቲካልቸር አበባ ምርቶች ላይ ሁለት ህጎችን ማውጣቱን አሻም ከኢትዮጵያ አበባ አምራቾች ማህበር ሰምታለች። አንደኛው ህግ በአበቦች ላይ እንደ እሳት ራት የመሰሉ ተባዮችን የሚመለከት ሲሆን፣ ሁለተኛው ደግሞ በሀገሪቱ ካለው ከሰብአዊ መብት አያያዝ ጋር እንዲሁም ከንግድ ሰንሰለቶች ጋር የተያያዘ እንደሆነ የኢትዮጵያ ሆርቲካልቸር አምራች ላኪዎች ማህበር ዋና ዳይሬክተር የሆኑት ቴዎድሮስ ዘውዴ ገልጸዋል።
እሺ፣ አንደኛው የወጣው ህግ የ false codling moth የሚባል ተባይን በተመለከተ አውሮፓ ህብረት ያሳለፈው ውሳኔ ነው። ይህ ውሳኔ ምንድን ነው? ኢትዮጵያ ሄድ የነበረው የአበባ የ inspection percentage 5% ነበር። ወደ 25% እንዲያድግ ውሳኔ ያሳልፏል። ሁለተኛው የ due diligence የምንለው regulation ከሰብአዊ መብት ጋር ከአካባቢ ጥበቃ ጋር በተገናኙ ይዟቸው የመጣው አዳዲስ requirement ኦች አሉ። Transparency፣ ግልጽነት፣ የ supply chain ኦች ግልጽነትን በተመለከተ ማንኛቸውም የ supply chain ግብዓት አቅራቢዎች ማንነታቸው፣ የገንዘብ እንቅስቃሴዎችንም የተመለከተ ተጨማሪ መመሪያዎች ይዞ ወጥቷል ማለት ነው። እንግዲህ በዚህ ረገድ የአቅም ግንባታ ስራዎች መሰራት አለባቸው። System ኦች፣ የአሰራር ስርዓቶች መዘርጋት መቻል አለባቸው።
ቴዎድሮስ ዘውዴ ከተባዮቹ ጋር የአውሮፓ ህብረት ያወጣውን ህግ ሲያብራሩ ከኢትዮጵያና ኬንያ የሚላኩ የጽጌሬዳ አበባን አስመልክቶ ጠንከር ያለ ህግ ማውጣቱን ጠቁመዋል።
የ false codling moth የምንለው እኛ በተለምዶ የእሳት ራት የምንለው ለአውሮፓ ሀገራት በተለይ coastal country ስለሚባሉት የብርቱካንና ተዛማጅ ምርቶች ላላቸው ሊያጠፋ ስለሚችል የ inspection level ኡን quarantine እና priority pest የሚባሉ ናቸው። እነዚህ ተባዮች ከእንቁላል ደረጃ ጀምሮ ወደ አውሮፓ border መሻገር የለባቸውም የሚል ውሳኔ ነበር የነበረው። ያንን በተመለከተ የአውሮፓ ህብረት European Food Safety Authority የሚባል EFSA የሚባል ጥናት እንዲያደርግ አድርጎ ነበር። የጥናት ውጤቱ የሚያመላክተው ለ Northern Europe risk አይኖረውም። ነገር ግን coastal የሜዲትራኒያንን ይዞ ላሉ ሀገራቶች ሙቀት ስለሚኖር እዛ አካባቢ ተባዩ survive ሊያደርግ ስለሚችል በ citrus እና ተዛማጅ ምርቶች ላይ ውድመት ሊያመጣ ይችላል የሚል አንደምታ ያለው ድምዳሜ ላይ ደርሷል። ያንን ተከትሎ የአውሮፓ ህብረት የሚወሰዱ እርምጃዎችን አሳውቋል። የመጀመሪያው እርምጃ የወሰዱት ከኢትዮጵያና ከኬንያ የሚሄደውን በተለይ ጽጌረዳ አበባ ላይ የሚኖረውን የምርመራ ሁኔታ sample size ኡ ከኢትዮጵያ 5% ከኬንያ 10% ነበር፣ ወደ 25% እንዲያድግ ውሳኔ ሰጥተዋል። በዚህ ሂደትም መሻሻል ካልቻለ ተጨማሪ እርምጃዎች እንደሚወስዱ አሳውቀዋል።
አክለውም ቴዎድሮስ እንደገለጹት ከኢትዮጵያ የአበባ ምርቶች ከተላኩ በኋላ የአውሮፓ ህብረት ያወጣውን ህግ መስፈርት ባለማሟላታቸው የተመለሱ እንዳሉ ጠቁመዋል።
Inspection ሲገኝ እንዲወገዱ ነው የሚደረገው። መመለሱ በጣም expensive ስለሆነ ባሉበት እንዲወገድ ነው የሚደረገው። Reject የተደረጉ ምርቶች አሉ። ለአውሮፓውያን አቆጣጠር በ2022 ወደ 23 ጊዜ interception ነበረን። ያንን ተከትሎ በተሰሩት ስራዎች በ2023 የባለፈው አመትን ስናይ ወደ 8 መቀነስ ተችሏል። እንግዲህ በ2024 በዚህኛው አውሮፓውያኖች አመት ላይ እስካሁን ወደ 3 የሚሆኑ interception ኦች አሉ ማለት ነው። ከዚህ ከተላከ በኋላ ምርመራ ሲካሄድ የተባዩ እንቁላል የተገኘባቸው ምርቶች ማለት ነው reject የሚደረጉት ማለት ነው።
ከዚህ ጋር ተያይዞ የአበባ አምራቾች ማህበር በጉዳዩ ላይ ከሚመለከተው የኢትዮጵያ የግብርና ባለስልጣን ጋር የጥራት ቁጥጥርና የግንዛቤ ማስጨበጫዎችና ሌሎችንም ስራዎች እየሰራ እንደሆነ ገልጸዋል። የግብርና ባለስልጣን የእጽዋት ቁጥጥር ምክትል ዳይሬክተር ወንዳለ ሀብታሙ በህብረቱ በኩል የተቀመጡ ገደቦች መኖራቸውን ለአሻም ገልጸዋል።
ወደ 193 የሚሆኑ አንቀጾች በአጠቃላይ በዓለም የዓለምን ንግድ የሚዘውሩ ከበሽታ፣ ከተባይ፣ ከ pathogen ጋር የሚያያዙ እነዚህ አንቀጾች review ለመደረግ ሞክረዋል። ይህን መሰረት አድርጎ ቀጥታ የአውሮፓ ህብረት የኢትዮጵያ አበባ ወደዛ ይገባል አይገባም የሚለውን ውይይት አድርገናል። አሁን የተከለከለ ነገር የለም። በአጠቃላይ በአሁኑ ሰዓት በአውሮፓ የኛ አበባ ይገባል፣ ግን requirement አለው። Requirement ኡ ምንድን ነው? ፕሮቶኮል ሊኖረን ይገባል። ያንን ተባይ የምንቆጣጠርበት ከእርሻ ጀምሮ እስከ መጨረሻው ድረስ የምንቆጣጠርበት ያስፈልጋል። እሱ ከአበባ ምርት ጋር የተነሳ ነገር የለውም። ግን የሚያነሱት ከቡና ምርት፣ ከቡና ኤክስፖርት ጋር ነው። ከቡና ኤክስፖርት ጋር ተያይዞ በተለይ Forest Act የሚባለው የ forest ን ለምሳሌ ቡና ሲመረት ብዙ ጊዜ ያው ጫካ ሊመነጠር ይችላል የሚል ስጋት አላቸው።
ከውጭ ወዳገኘነው የምጣኔ ሀብትና ቢዝነስ መረጃችን ስንሻገር የጀርመኑ ሉፍታንዛ አየር መንገድ የጣሊያኑን አይቲኤ 41% ድርሻ ለመግዛት የአውሮፓ ህብረት ድጋፍ ማግኘቱ ተገልጿል። ኃይለ ገብርኤል ታደሰ ተጨማሪ አለው።
የጀርመኑ ሉፍታንዛ 41% የኢጣሊያ አይቲኤ አየር መንገድን በ325 ሚሊዮን ዩሮ ወይም በ350 ሚሊዮን የአሜሪካ ዶላር በመግዛት የበረራ መንገዶችንና ቦታዎችን ለማስፋት ያቀረበውን ጥያቄ በአውሮፓ ህብረት ድጋፍ ማግኘቱ ተገልጿል። ስምምነቱ የሉፍታንዛን ትርፋማ በሆነው የደቡባዊ አውሮፓ ገበያ ውስጥ መገኘቱን የሚጨምር ሲሆን በአውሮፓ ውስጥ ካሉት ሶስት ከፍተኛ የዘርፉ ግብይቶች አንዱ ነው። አየር መንገዶቹ እየጨመረ ያለውን የስራ ማስኬጃ ወጪዎችን ለማካካስ የሚያደርጉትን ጥረት አጉልቶ ያሳያልም ተብሏል። አይቲኤ ወደ ሉፍታንዛ የሚወስዱ ቁልፍ የረጅም ርቀት መንገዶችን ያቀርባል። ይህም የጣሊያን አየር መንገድ የፋይናንስ አፈጻጸም ከተሻሻለ ሙሉ የባለቤትነት መብት ያለው አማራጭም አለው። ሉፍታንዛና አይቲኤ የጣሊያን አጭር ርቀት መንገዶችን ለአንድ ወይም ለሁለት ተቀናቃኞች ለመስጠት ተስማምተዋል ሲል የአውሮፓ ህብረት ኮሚሽን አረጋግጧል። የጀርመን አየር መንገድ ከኢዚ ጀትና ከስፔን ዝቅተኛ ዋጋ አገልግሎት አቅራቢው ቮልቲያ ጋር እየተነጋገረ መሆኑን ተናግሯል። ጥምር ቡድኑ ድግግሞሾችን ለመጨመርና የአንድ ማቆሚያ በረራ ግንኙነቶችን ለማሻሻል የረጅም ርቀት መስመሮችን መለዋወጥን ያካሂዳል ሲል አክሏል። እርስ በርስ የሚስማሙ ስምምነቶች እያንዳንዱ አየር መንገዶች በበርካታ አጓጓዦች ላይ ብዙ በረራ የሚያስፈልጋቸውን ተሳፋሪዎች በጉዞ ላይ እንዲያስተናግዱ ያስችላቸዋል ተብሏል። ሉፍታንዛና አይቲኤ አንዳንድ የመንግስት አየር መንገዶችን በሚላን ሊናቴ አውሮፕላን ማረፊያ ለአጭር ጊዜ ወደ ተፎካካሪዎች ያስተላልፋሉ። ይህም በዘላቂ መሰረት እንዲቋቋሙ እንዲያስችላቸው ነው ተብሏል። በዚህ ድንበር ተሻጋሪ ስምምነት ላይ በሉፍታንዛና የጣሊያን ኢኮኖሚ ሚኒስቴር ያቀረቡት የመፍትሄ ሀሳቦች የውድድር ስጋታችንን ሙሉ ለሙሉ የሚፈታው በቂ የውድድር ጫና በሁሉም አስፈላጊ መንገዶች ላይ እንዲቆይ በማድረግ ነው ሲሉ በመግለጫቸው ተናግረዋል። ሉፍታንዛ ስምምነቱን ወደ ተግባር ሊያስገባው የሚችለው በአውሮፓ ህብረት ተቆጣጣሪ ከጸደቀና ተቀናቃኞች መንገዶቹን መስራት ከጀመሩ በኋላ ብቻ ነው። የአውሮፓ ህብረት ተቆጣጣሪዎች ከሉፍታንዛ ጋር መወዳደር አንችልም በማለታቸው ተፎካካሪዎቹ መንገዶቹንና ቦታዎቹን ለመጠቀም ፈቃደኛ ባለመሆናቸው ቀደም ሲል በጸደቁት ስምምነቶች ተበሳጭተው ነበር። ሉፍታንዛ በዚህ ዓመት መጀመሪያ ላይ ከተደረጉ የስራ ማቆም አድማዎች ጋር በተያያዘ የሰራተኛ ወጪ እየጨመረ ሲሆን ይህም የትርፍ ማስጠንቀቂያዎችን እንዲሰጥ አድርጓል። ተንታኞች እንደሚሉት ከቀድሞ መሪው አሊታሊያ ለአስርተ ዓመታት የፈጀ የገንዘብ ትግልና የዋስትና ገንዘብ ገጥሞት የነበረውን አይቲኤን ማዞር ቀላል አይሆንም። ሉፍታንዛ አይቲኤን መልሶ ለመገንባት ከፍተኛ መዋለ ንዋይ ማፍሰሱ አይቀርም ተብሏል። ኮሚሽኑ በአሁኑ ጊዜ የብሪቲሽ ኤርዌይስ ባለቤት አይኤጂ ኤር ኢሮፓን ለመግዛት ያቀረበውን ጨረታ እየመረመረ ነው። በስካንዲቪያን ኤስኤኤስ 19.9% ድርሻ ለመውሰድ የኤር ፍራንስን ጥያቄን ለመገምገምም ተዘጋጅቷል። አይኤጂ ኮሚሽኑ የአየር መንገድን ማጠናከር ያለውን ጥቅም ማወቁ ደስተኛ መሆኑንም ተናግሯል።
ለዕለቱ የያዝናቸው የቢዝነስና ምጣኔ ሀብት መረጃዎቻችን እነዚህን ይመስሉ ነበረ። በእኔ በኩል መልካም ምሽት እንዲሆንላችሁ እመኛለሁኝ። ወደ ሚስጥረ ስላሴ ልመልሳችሁ።
ተመልካቾቻችን፣ ለዕለቱ የያዝናቸውን የምሽት ዜናዎች ከመቋጨታችን በፊት ዋና ዋና ጉዳዮቹን በድጋሚ እናስታውሳችሁ። በአማራ ክልል የሚስተዋለው የጸጥታ ሁኔታ የዋግን ሕዝብ ሰላም እንዳሳጣው የዋግ ህምራ ብሔረሰብ ተወካይ ነን ያሉ ግለሰቦች ለአሻም ተናገሩ። በአዊ ብሔረሰብ አስተዳደር ዞን የሚገኙ 400 መምህራን የ6 ወር የደረጃ እድገት ደሞዝ እንዳልተከፈላቸው ቅሬታቸውን ለአሻም ተናገሩ። የትግራይ የጸጥታ ኃይሎች በራያ አላማጣ ከተማ ለወራት ተቆጣጥረው ቆይተውበታል በተባለ አካባቢ ለቀው መውጣት መጀመራቸውን የአካባቢው ነዋሪዎችና ዋና አስተዳደሪ ለአሻም ተናገሩ። በአማራ ክልል የተለያዩ አካባቢዎች የሚኖሩ አርሶ አደሮች ፋኖን ትደግፋላችሁ በሚል የእርሻ ስራቸውን መስራት እንዳይችሉ መደረጋቸውን አሻም ያነጋገረቻቸው አርሶ አደሮች ተናገሩ። በከተማዋ የሚንቀሳቀሱ የባለሶስት እግር ተሽከርካሪ ባለባጃጆች በከተማዋ ሰርቶ መግባት አዳጋች እንደሆነባቸው ለአሻም ቅሬታቸውን አሰሙ። በሱዳን ያለው ጦርነት እየተባባሰ በመምጣቱ ምክንያት ሀገሪቱን ጥለው የሚሰደዱ ዜጎች ቁጥር በከፍተኛ መጠን መጨመሩ ተነገረ። ለዛሬ ረቡዕ ሰኔ 26 ቀን 2016 ዓመተ ምህረት የያዝናቸው የአሻም የምሽት ዜናዎች ይህንን ይመስሉ ነበር። ስለተከታተላችሁን አመሰገንን። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነበርኩ። ቀሪ የአሻም ቴሌቪዥን መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። አሻም ለኢትዮጵያችን።